እኔ
ለራስሽ ባታስቢ ለሌሎች ሴቶችስ ብታስቢ
አላልኩም። ዛሬ ሰርጌ ነው ከባንጋሌው ጋር ማለት ነው።
ከየትኛው የሩዝ ሆስፒታል ነው ሴቶቹ እየተፈታችሁ የምትመጡት?
ሰላም ዋላችሁ ኢትዮጵያ። መኪና ላይ ነው ወንበር አስገድፎ ባንጋሌ የሚሄደሽ አልጋ ይዞ ውራጌ።
ሀበሻን አትወክይም አንቺ።
ኧረ ሴቶች ወንዶችን አንገታቸውን አስደፋችኋቸው። ኧረ ሴቶች።
በዚች ልጅ ብዙዎቻችሁ ተናዳችሁ። እች ልጅ ችግሯን እውነት አድርጋ ለእኛ
ይሄንን ክተችበት፣ ይሄንን ማለት ነው። ይሄ አሪፍ።
ሴክስ አድርጌ ማለት ነው ቀንም ያስፈልገኛል። በቃ ባስፈልገኝ ሰዓት ደግሞ ስራ አልሰራም። እጄን እግሬን ያደነዝዘኛል።
በርበሬ ካጣች ደግሞ ባህራን ባህራን ይባላል በዚህ ሀገር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
በዚህ እድሜ ከማዘራችን ምን ትጠብቃላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ ማዘራችን የምታወራው ወሬ በጣም የሚገርም ነው። ጥያቄ ነው የምትጠይቀው፣ ስትሳደብ የምትጠይቀው ደግሞ ሙስሊም ናት። አሰላሙ አለይኩም ብላ የምትሳደበው ስድብ የሚገርም ነገር ነው። ብቻ እስቲ ጥያቄዋንም ወሬዋንም እኔ የሚገርመኝ ነገር ግን እናንተ ብቻ ናችሁ፣ እኔ ነኝ የሚመጡብኝ ነገሮች እንደዚህ አይነት የወረዱ ነገሮች ናቸው። እናንተም ደግሞ ጀማል ለምን እንደዚህ አይነት ነገር ትለቃላችሁ ትላላችሁ። እሺ የእኛ ሰዎች የሚሄዱትን የሚሰሩትን እያያችሁ ለምን ይሄን ነገር እናልፋለን? ምክንያቱም ቀን በቀን አስከፊ ነውር ነገር ነው መምጣት ያዘው። የሚሰራው ነገር ከኛ የማይጠበቅ የወረደ አሳፋሪ ነገር ሲሰራ ይሄን ነገር እኛ መቆጣት አለብን እንጂ በዚህ ነገር ሰርተን ይሄን ነገር ካላስቆምን ሌላ ነገር ምን እንሰራለን? እስቲ ጥሩ ነገር ስትሰሩ እኮ ጥሩ ነገር እንሰራለን። እስቲ አዳምጠን ወደ ቪዲዮ እንመለስና በጣም የሚያሳዝን ነገር ነው።
ሰላም አለይኩም። የምትሳደቡ መቼም ትኖሩ ይሆናል። እኔ ወዳ ገባሁ ምን እንደማድረግም ጨነቀኝ። ሴክስ እንዴት አድርጌ ማለት ነው ቀንም ያስፈልገኛል ማለት ነው። ምን እንደማድረግ ራሱ ግራ ገባኝ። እንዲሁም የምትሳደቡ ትኖራላችሁ። የምክር እንዲሁም የሚሰጠኝ ሰው ባገኘው እውነት በቃ ይሄ ሴክስ አድርጌ ማለት ነው ቀንም ያስፈልገኛል። በቃ ባስፈልገኝ ሰዓት ደግሞ ስራ አልሰራም። እጄን እግሬን ያደነዝዘኛል። ቁርጭምጭምቴን ሁሉ ነው የሚይዘኝ፣ ፍስስ ያደርገኛል፣ ራሴን ያመኛል፣ እተኛለሁ። እዛ መዳቤ ምንድን ነው የሚሻልሽ፣ ምንድን ነው የሚያስፈልግሽ ምናምን ስትለኝ በቃ ልጁ እንዳያወይና ፓናዶል ያምጣልኝ ምናምን እላታለሁ። እሱን ሲያመጣልኝ ልጁ ሲመጣልኝ አንዴ ታደረገኝ በኋላ ነፍሴን እዘራለሁ። ምን እንደሆን ግራ ገባኝ። በቃ ያስፈልገኛል። ምግብ ተምበላው ሴክስ ማድረግ መርጣለሁ። ግራ ገባኝ። በጣም የጨነቀኝ አሁን ማለት ነው። እንዳትፈርዱብኝ። እኔም እንደሆን አላውቅም። እኔ ብቻ ላይ ሁሉ ነው ሁሉ ስለማወጣ ነው ጨነቀኝ ብቻ።
እንግዲህ ተመልከቱ። አሰላሙ አለይኩም ብላ የምትሰራውን ስራ፣ አረ የሆነ በርበሬ ነገር ጨምሪበት። አረ የምር በገለገለሽ በርበሬ ምናምን ጨምረሽ ማለት ነው። ይኸው በሙስሊም ስም ይህችኛይቱም ይኸው ለብሳ እንደዚህ ከአይነት ነገር ትሰራለች። ለሴቶችም እናንተም ዝቅ ብላችሁ ታፍሩበታላችሁ። እኛም ደግሞ ሴቶች የት እየሄዱ ነው? እውነት ኧረ ካሁን በኋላማ ከባንጋሊ መከልከል የለብንም። በቃ ሂዱ ባንጋሊ ጋር። እንደዚህ ሚዲያ ላይ መታችሁ እንደዚህ አይነት ጥያቄ አመመኝ ሳላረግ እንዴ ምን ያርግሽ ባልሽ ሌሊቱ ሙሉ አድሮብሽ ቀን ካስፈልገሽ ይሄ የበሽታ ስለሆነ ወደ ሐኪም ቤት ሄደሽ መታየት ይኖርብሻል። ምክንያቱም ይሄ የጤንነት ምልክት አይደለም። በሽተኛ ነሽ፣ ያምሻል ማለት ነው። እንዴ አንቺ የምትኖሪው ለዚህ ብቻ ነው? እንዴት ነው የምታስቢው? የምር ካሁን በኋላ የፈለጋችሁት ባንጋሊ ጋር መሄዱ የፈለጋችሁት ጋር እንደዚህ አይነት ጥያቄ ግን ሚዲያ ላይ መታችሁ ሃይማኖታችንን ዝቅ አታርጉ። በሙስሊም ስም ደግሞ አሰላም አለይኩም ብላ ገብታ ሰላምታ አቅርባ ኧረ በጣም ያሳፍራልና ቪዲዮ ብዙ አለ። ወንድሞቻችን አስተያየት የሰጡና ብዙ እህቶቻችን አስተያየት የሰጡም የመከሩም የተቆጡም አለ። እኔም የሚመጣ ቪዲዮ እንደዚህ አይነት የወረደ ስለሆነ አስተያየት ሳልሰጥና ሳልሰድባቸው አላልፍም። እንደዚህ አይነት ነገር ላይ ካልሰራን ምን ላይ ልንሰራ እንችላለን? ምክንያቱም ቀን በቀን እየከፋ ነው። በተለይ ሴቶቻችን የሚያወሩት ነገር ነው ያሳጣችሁ። በቃ ባዷችሁን ወጥታችሁ እንዳለ ሰውነታችሁን ማሳየት ብቻ ነው የቀረን። ግን እች ልጅ እንደዚህ በሂጃብ እንደዚህ ተሸፍና ከምትጨፍር ማለት ነው ክብራችንን ዝቅ ከምታደርግ ምን አለበት በፋንታዋና ይሄን ጥቁሩን ነገር ጥላ ብትጨፍር የራሷ ጉዳይ አያግባንም። ግን እንደዚህ ተሸፍነው ሲጨፍሩ ዝም አትሉ፣ አታበረታቱ። እንደዚህ አይነቶቹን ማጥፋት ነው ያለብን፣ መስደብ ዝቅ ማድረግ ነው ያለብን።
ይህን ስራቸውን መከላከል አለብን እንጂ ዝም ብለን ማለፍ የለብንም። እስቲ ተከታተሉ ቪዲዮን እስከ መጨረሻ። በጣም የሚገርም የሚያሳፍር ነው ወላሂ ላዚም።
እኔ የምላችሁ የእውነት ከየትኛው የሩዝ ሆስፒታል ነው ሴቶቹ እየተፈታችሁ የምትመጡት? እንዲሁ ፈጣሪን አትፈሩም? የእውነት ፈጣሪ የሰው ልጅማ ሲጀመር መጀመሪያ ፈጣሪን ስትፈሩ ነው ራሱ የሰው ልጅ የምታከብሩትም የምትፈሩትም። ግን እናንተ ፈጣሪን ራሱ አትፈሩም። የምታናገሩት አማርኛ እኮ ማለት ነው እናንተ የምታወሩት ወሬ አሁን ላይ የምትግማሙበት የምትጠቀሙት ቃላት በሞላ የውጭ ሀገር ዜጎች እኮ የተውትን ነው። ገባችሁ? የተውትን አማርኛ ነው እናንተ የእነሱን ቅስም አድርጋችሁ እንዳለ የምትግማሙት ማለት ነው። አሁን ላይ እንደዚህ አይነት አማርኛ የተግማማ ወሬ የምታወሩ ሴቶች ነገ አግብታችሁ የመውለድ አላማ የላችሁ፣ የመኖር አላማ የላችሁ። ነገ እኮ አግብታችሁ ወልዳችሁ አይደለም ልጆቻችሁ የልጅ ልጆቻችሁ ሳይቀሩ ይሄን ቪዲዮ ያይሏቸዋል ማለት ነው። እና እውነት የኢትዮጵያ ሕዝብ ግማሹ የሚባለው ፈጣሪውን መፍራት አቁሟል። በተለይ ሴቶች ደብራችሁናል። የሴት ልጅ ግርዛት ይስፋ
ማለት ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሰላምታሽ ወአለይኩም ሰላም ብያለሁ እህቴ። ምንድን ነው ይሄ ነገር ግን? አስተግፊሩላህ አልዓዚም አላሁ አክበር። የት ለመድረስ ነው? Follow ነው? Like፣ share፣ comment። እነዚህ ሁሉም ነገ ከአንቺ ጋር አክራ አይሄዱም። ተይተ አሰላሙ አለይኩም ወራህመቱላሂ እያልሽ በአላህ ስም እየጠራሽ ከዛም በኋላ እንዲህ አይነት ብልግና መናገርሽ ጥሩ ነው? ምን ነው ለራስሽ ባታስቢ ለሌሎች ሴቶችስ ብታስቢ ምን ችግር አለበት? ይሄ ነገር አንቺ በዚህ እድሜ ከአንቺ ይጠበቃል? አይጠበቅም። ወላሂ አይጠበቅም። አላህ ይቅር በልሽ። አሁንም ተወብቺ። Follow፣ like፣ comment ወላሂ ምንም አያደርግልሽም፣ አይጠቅምሽም። ደግሞ ይሄ ነው ወቂ የሚጠቅምሽ ጥሩ ስራ ነው። አልሐምዱሊላህ ረብል ዓለሚን በይ ባለሽበት ቦታ ሙስሊም ስለሆንሽም ደግሞ ይህን ቪዲዮ ከቻልሽ አጥፊ። ሰላምሽን ሁሉ ባለሽበት ቦታ ያብዛልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያስፈልገኛል ማለት ነው። ምን
ማብረጃውን ይስጥሽ፣ ሌላ ምንም አለ ማቀዝቀዣውንም ይስጥሽ። እይ እንቺ እኔ ልንገርሽ፣ እኔ እንግዲህ የወንድምነቴን ነው። መቼም ያው ታውቂያለሽ፣ ኢትዮጵያ ለሰው ክፉ አይመኝም። ልክ ባስፈለገሽ ሰዓት አረቦቹም ከይና ምናምን የምትይውን ተይና በርበሬ ካጣሽ ደግሞ ባህራን ይባላል በዛ ሀገር። እነሱም አንቺ ባታቂ እነሱን ጠይቃቸው፣ አረቦቹን ያውቃሉ። እሱ ያንጡልሽና ልክ ክላስሽ አስቀመጭ፣ ሲያስፈልግሽ ታማጪና ከተት ታማጪና ከተት፣ ከዛ በቃ ጸጥ፣ እንደው ንቅ ንቅ አይልም፣ ንቅ ንቅ። ባንጋሊዎቹ ቀሩ እንዴ? ኧረ ተው ተው፣ እኔም ባንጋሎች እስከዛሬ ሰድቤያቸው ነበር። አሁን ይንጡልንና ወደዛ ይሶርፉልን። ኧረ እንዴት አለ መከራ ገባህ ጎበዝ። እኔ እንደው አሁንስ እንደው ወይ
ጉራጌ ግን ምንድነው ስሜት የሌላቸው ሴቶች የተበዱ ማንኮራፋት፣ ወንድየው ደግሞ ማለት ነው ባንጋሌ ነው የሚበዳቸው ወንዶች ደግሞ ማለት ነው ምን ፍቅር አያውቁም። ወይ እንኳን ተገረዛችሁ ባትገረዙስ ምን ፍቅር አላችሁ ሴቶች? አላልኩም። ዛሬ ሰርጌ ነው ከባንጋሌው ጋር ማለት ነው ዱባይ።
ሰላም ነው ጃፈር፣ እንዴት ነክ? አማን ነው? እኔ ጋ ሁሉ ሰላም፣ ሁሉ መልካም። እባክህ የሆነ አንገብጋቢ ጉዳይ ነበረና እሱን ትንሽ ሊያብራራልህ ነው መጣሁት። የሆነች ልጅ በሆነ ቪዲዮ ሳያት ሁልጊዜ ቀንም እና ሌሊትም ቅንጥሬ ይቆምብኛል፣ 24 ሰዓት ሴክስ ይፈልጋለሁ ብላ ስትናገር ሰምቻት ነበር። አሁን ደግሞ እንደገና በንጋሊ ሊያገባ ነው ሰርግ፣ አማራ፣ ኦሮሞ፣ ስልጤ፣ ጉራጌ ሳልል ሁሉንም ጠርቻለሁ ምናምን ነገር ብላ እኔንም ጠርታኝ ነበር። ልሂድ ወይስ ይቅርብኝ? አዎ ባሏ ደግሞ በንጋሊ ነው። እኔ ደግሞ ሰው ከሆነ ምንም ችግር የለውም ብዬ አስቤ ነበር። እሷ ዱባይ ነው የምትኖረው። ብዙ ሴቶች ደግሞ አንተን ይወዱሃል፣ እቃው ትልቅ ነው ምናምን ነገር ይላሉ። እውነት ነው። ባክች ራሱ አሁን በቃ በጣም ጠግባለች። ልክ ብታስገባልን በጣም ጥሩ ነበር።
ሰላም ዋላችሁ ኢትዮጵያ ዝንቦች፣ እንደምን ዋላችሁ? እንደ አዲስ ዝንብ ቁንጫ ብዬ ስም አውጥቼላችኋለሁ ማለት ነው። አበሻዎች ከወንድ እስከ ሴት ማለት ነው። አልወዳችሁም፣ ጥሎብኝ ወላሂ አበሻ ስትባሉ ከሴት ከወንድ ማለት ነው አልወዳችሁም። ምንም የውጭ ዜጋ ባንጋሌ፣ ፊሊፒን፣ ቀያየርኩ መበዳቸው እነሱን ብቻ ኑሩልኝ ማለት ነው። አበሻዎች ግን ማለት ነው ተበዱ። ምንም አልፈልጋችሁ። አረቢ زين ما في مشكلة፣ ባንጋሊ ما في مشكلة፣ واجد زين same same ኔ زين። እና አንደኛ መልኬን ለማየት ነው የምገባው ማለት ነው። ቲክቶክ መልኬን ማየት የምፈልገው በቪዲዮ ነው። መስታወት አልወድም ጥሎብኝ ማለት ነው።
በዚች ልጅ ብዙዎቻችሁ ተናዳችኋል። እች ልጅ ችግሯን እውነት አድርጋ ለእኛ ግልጽ አድርጋ ያወያየች ለእኛ ያካፈለችው እንድንረዳት ነው እንጂ እንድንሳደባት አይደለም። ወይ እኛ ሀበሾች በቃ ወንዶች ተረዷት። አንዳንድ ወንዶች ተረዷት። ዱባይ ያላችሁ ወንዶች ተረዷት። ሳውዲ ብትኖር የሳውዲ ወንዶች እንረዳት ነበር። ወይኔ መራቄ ዱባይ ወንዶች ልትረዷት ይገባል። ልትሳደቧት ሰውን ልትረዷት ይገባል። እንዴ በሰው ልትውሎ ይገባል። ሰው ናትና አስፈለጋት። ከመብላት ይልቅ ሴክስ ማድረግ አስፈልገኛል አለች። በቃ ግልጽ አድርጋ ተናገረች እንጂ ምን አለች እንዴ? እንዴት ሆነ ነው ብናወራ ታዲያ የምትረዱ? በቃ አስፈለጋት። ዱባዮች ተረዷት። ዱባይ ነው ያለችው ይመስለኛል። ተረዷት።
የአበሻ ዝንቦች ቁንጫ ማለት ነው። ኑ ተቀበሉ። አምድረ ሸርሙጣ ማለት ነው። ወንዶች ፍናፍንት፣ ሴቶች ሸርሙጣ ማለት ነው። ከኔ ጀምሮ ሴቶች ሸርሙጣ፣ ወንዶች ደግሞ ማለት ነው ፍናፍንት አርጋችሁ አታደርጉ እናንተ ሰው በላዎች። እኔ የመጨረሻውን ዘመን ያደረስኩት አንፈናፈንት ሰው በቁሙ የምታቃጥሉ እኮ ናችሁ እናንተ። እናንተ ጸልዩ፣ ለእኔ ሳይሆን ለራሳችሁ ጸልዩ። ሰው በቁሙ አበሻ ማለት እኮ ማለት ኢትዮጵያዊ ማለት እኮ ሰው በቁሙ የምታቃጥሉ ሰው በላ ናችሁ። ለወንድማችሁና ለእህታችሁ የማታዝኑ ሰው በላ ማለት ነው። ሴቶች ደግሞ አምድር ሸርሙጣ ማለት ነው። በአረብ ሀገር ሆነሽ ማለት ነው መኪና ላይ ነው ወንበር አስገድፎ ባንጋሊ የሚበላሽ፣ አልጋ ይዞ ኮር የሚበላሽ የምድር ሸርሙጣ። እኔን አትሳደቢ ማለት ነው። እኔን አትሳደቢ። እኔ ፍቅሬን መግለጽ መንክፋት አለው? ፍቅሬ እንደገለጸው እኮ እኔ እኮ ሰው አልገደልኩም። እኔ እኮ አልመነሰርኩም። እኔ እኮ ባሌ በላይ አልሄድኩም። አምድር ሸርሙጣ ወንዶች ፍናፍንት፣ ምድር ፍናፍንት ቦች እንደምን
ኧረ ስሚማ፣ ዝንብ ማለት እኮ ግን አንቺ ነሽ። ማለት ዝንብ ነው አገኘበት ቆሻሻ ላይ የሚያርፈው ማለት ነው። ከዝንብ የምትወከየው አንቺ ነሽ። ሲቀጥል ሀበሻን አትወክይም አንቺ። እኛስ መች እንወድሻለን አልንሽ? አንወድሽም። በጣም ታስጥሊናለሽ ለእኛ ራሱ ማለት ነው። ከሀበሻ አትወክይም። እኛን ስለማትወኪ ወደድሽ ጠላሽ ምን ትጠቅሚያለሽ? እንዳንቺ አይነት ሰው ሲጀመር አያስፈልገንም። ዝንብ መሆንሽ ቁንጫ ቦታ አይመርጥም። ቦታ የማይመርጥበት ሰው ደግሞ አንቺ ነሽ። ፈለግሽበት ቆሻሻ ላይ የምታርፊ ማለት ነው። አንቺ ሲጀመር ሀበሻን ትወኪያለሽ። ወደድሽም ጠላሽም ምን ትጎጃለሽ? ምን ትጠቅሚያለሽ? ምንም። አንቺ ቂጥሽን ሳይሆን ልብሽን ነው የበዱሽ። ምን ትመስላለች አስቀያሚ። እዛ ክፍልሽ ደግሞ ራስሽን ማየት ክፍልሽ መስታወት ላይ ተላከቂ ወይም ቪዲዮ አትልቀቂ። ቆሻሻ።
ሰላም አለይኩም።
ሰላም አለይኩም ትላለች። ደነዝ፣ ደንቆሮ፣ ባለጌ፣ ውሻ።
ይሄንን ክተቺበት፣ ይሄንን ማለት ነው። ይሄ አሪፍ ነው፣ ይገላግልሻል።
የሚሰጠኝ ሰው ባገኘ እውነት በጣም ሴክስ አድርጌ ማለት ነው። ቀንም ያስፈልገኛል። በቃ ባስፈልገኝ ሰዓት ደግሞ ስራ አልሰራም።
አንቺ ቤተሰብ የለሽም እንዴ? ወንድም የለሽም? እህት የለሽም? እናት አባት የለሽም?
እዛ መዳቢ ምንድን ነው የሚሻል?
አንቺ ባለጌ ቆሻሻ፣ አንቺ የወረድሽ
ወራዳ።
መከራ ያስበላሽ። አቦ አንቺ እንደው እኔ በቁም ነው የምቀብርሽ፣ በቁምሽ ማለት ነው።
ውሻ።
ያስፈልገኛል። ምግብ ተምበላው ሴክስ ማድረግ መርጣለሁ።
ወዮ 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 ወዮ፣ መድኃኒዓለም አፈር ያስበላሽ አንቺ። ኧረ አንቺ፣ ኧረ አንቺ ተዋረጂ፣ አዋርድሽ አንቺ የሴት አሰዳቢ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኧረ ሴቶች ወንዶችን አንገታቸውን አስደፋችኋቸው። ኧረ ሴቶች ምን እያሃሃታችሁ ነው? ኧረ ሴቶች ምን እያወራችሁ ነው? ኧረ በሚዲያ ለቀቃችሁ። ኧረ ምንድን ነው? እናት አባት ልታሳልፊ መጠሻ እዚህ ዳቦ በቀደደው አፍሽ ትቀረደጃለሽ። እና ሊላህ ወኢና ኢለይሂ ራጂዑን። እንደዚህ ብለሽ ተናግረሽ ማለት ነው። እንደዚህ ብለሽ ተናግረሽ ጥቅም አለው? ጥቅም ታገኛለሽ? ምን ጥቅም ነው የምታገኚ? አሁን የአንቺ ዘመዶችና እንግዲህ የአንቺ እናትና አባቶችሽ ወንድሞችሽ አንገታቸውን አስደፋሻቸው ነው። ዘመድ የለሽም። ዘመድ አለለሽ አክሰንት ስታሊ ዘመድ የሌለሽ ሁኚ። ዘመድ እንዳይኖርሽ አላህ ያርግሽ። መኖር አኪድ ላይኖርሽ ይችላል። አ መኖር ላይኖርሽ ይችላል። ቢኖርሽ ዘመዶችን አንገታቸውን አላስደፋም ብለሽ ይህን ቃላት ሀፍሽ አታወጩም ነበረ። አረ ምንድን ነው? ምን እያካሄዳችሁ ነው ሴቶች? አረ ምንድን ነው የምትሰሩት? ወንዶች አንገታቸውን ደፉ በእናንተ የተነሳ።
ሁሉ ስለማወጣ ነው ጨነቀኝ።
እንግዲህ እህቶቻችንም ወንድሞቻችን እንደዚህ አይነት ምክሮች ሰጥተዋል። የተቆጡም የተሳደቡም የመከሩም ዱዓ ያደረጉላትም አሉ። እኔ የሚያሳዝነኝ እቺ ልጅ ወደፊት ትልቅ ሴት ናት፣ ልጆች ሊኖሯት ይችላል ወይ ደግሞ ልትወልድም ትችላለች። ለቤተሰቧ ወይ ደግሞ ለሰው እንኳን ማሰብ አለባት፣ ለእህቶቿ። የምሬ ነው። የሆነ ነገር ስታደርጉ እስቲ ስንት ሰው በእናንተ እንደሚያፍርና የወደፊት ህይወታችሁን እንዴ እናንተ ምን ሆናችሁ ነው? ይሄ ጊዜ ያልፋል። ያላችሁ ስሜት ሊለቃችሁ ይችላል። ያላችሁበት ቦታም ሊቀየር ይችላል። ይሄ ጊዜ እንደዚህ ጊዜ ይቀያየራል። ጊዜ አንድ ቀን የሆነ ቦታ ሊጥላችሁና የሰራችሁት ስራ በጣም አድርጎ ያሳፍራችኋል፣ ይጸጽታችኋል። የምሬ ነው። ስለዚህ የምታደርጉትን ነገሮች እያወቃችሁ በተለይ ቪዲዮ የምትሰሩ ሰዎች ይሄ ቪዲዮ ላይጠፋ ይችላል፣ ይቀመጣል። ብዙ ነገሮችን ዋጋ ያስከፍላል። በተለይ እኔ የምሰራቸው ቪዲዮ ገና ብዙ ዋጋ ያስከፍላሉ። ለእናንተ ወደፊት ትምህርት ይሆናሉ ብዬ አስባለሁ።